ሰላም ሰላም፣ እንዴት ናችሁ? መሲ ነኝ የኔታን እናት። ከረዥም ጊዜ በኋላ፣ ከወራቶች በኋላ ተገናኝተናል። ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ያው ያለፉት ወሮች ከባድ ቢሆኑም እግዚአብሔር ይመስገን የባሰ ያምጣ፣ በህይወት አቆየን፣ አገናኘን። ስለዚህ ከሆነብን ነገር በላይ የሆነልን ነገር ስለሚበልጥ በእውነት በቃ ሁልጊዜ የሚሰማኝ ነገሮች ለራሱ ጫና ቢያመጡም፣ የሀገር ጉዳይ፣ የቤተሰብ ጉዳይ፣ መፈናቀል፣ ብቻ በጣም ብዙ ከባድ ጊዜዎች ቢሆኑም ስለ ሁሉም ነገር ግን ያንን እንድናይ እንኳን ያንን ቀን ያቆመን እግዚአብሔር ይመስገን። I'm so blessed ነው የምለው። በሁሉም ነገር ውስጥ እያለፍኩ እንኳ ብዙ ነገሮች እየሆኑ እያለፉ፣ እንደዚህ እንደዚህ ብሎ መዘርዘር ከባድ ቢሆንም ብቻ ታውቁታላችሁ። I don't know እንዴት explain እንደማደርግላችሁ። ብቻ በሁሉም ሁኔታዎች ሁሉ እግዚአብሔር ይመስገን ዛሬን አሳይቶናል። እንዴት ናችሁ እናንተ? አገራችንን ከምንም በላይ፣ ከምንም በላይ አገራችንን ሰላም ያድርግልን። የሚገርማችሁ ነገር ሁልጊዜ ከጓደኞቼ ጋር ብቻ በቅርብ ከማውቃቸው ሰዎች ጋር "ኦ እናቴን ካገኘኋት ቆየሁኝ፣ አንድ ወር ሆነኝ፣ 2 ወር ሆነኝ" ምናምን ሲሉኝ I'm just like እንዴት አስችሏችሁ እል ነበረ። ለካ ሁሉም ነገር ይለመዳል። በቃ እየገረመኝ የነበረው አላገኘኋትም፣ ሳምንት ሆነ፣ 2 ሳምንት፣ 3 ሳምንት እያለ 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 ውሃ እንደሌላቸው፣ ብዙ ነገር እንደሌለ እያወቃችሁ ቤተሰቦቻችሁ ጋር እናታችሁን ሳታገኙ የነበረው ጊዜ በጣም ከባድ ነው። እና በምንም ሁኔታ ይሁን በምንም ሁኔታ ቤተሰቦቻችንን የማናገኝበት ሁኔታ የደረሳችሁ ልጆች የትም ይሁኑ ማንም ይሁኑ background ኣቸው ምንም ይሁኑ በእውነት እግዚአብሔር አምላክ ሰላሙን አውርዶ በሰላም እንዲያገናኛችሁ። በእውነት ሲገባኝ ሲነካኝ ነው የበለጠ ደግሞ የሚሰማኝ። በእርግጥ feel ታደርጋላችሁ። ሰው ሲፈናቀል፣ ሰው መከራ ሲደርስበት በጣም ያሳዝናል። እጅግ በጣም ልብ ይሰብራል። ሁሉንም feel እናድርጋለን የለም፣ ግን የበለጠ ደግሞ በዛ በጫማ ውስጥ ስትገቡ እጅግ በጣም ከባድ ጊዜ ነበረ። ግን በዚህ ሁኔታ ሁሉ አብራችሁ ለነበራችሁ ለቤተሰቦቻችን ብቻ ለተፈናቀሉ ለሁሉም ሰው እርዳታ ስታደርጉ የነበራችሁ፣ እኔ በአካል የማታውቁ ልጆች ሁሉ address እየጠየቃችሁ አዲስ አበባ ያሉበትን፣ ከዛ ለመጡ ሰዎች፣ ለተፈናቀሉ ሰዎች እርዳታ ስታደርጉ የነበራችሁ፣ still አሁን ለበዓልም ፕሮግራም አለን እንደ እግዚአብሔር ፈቃድ እግዚአብሔር ጋር፣ still still አብራችሁ ላላችሁ፣ ለቆማችሁ፣ በዚህ ጉዳይ እየተረዳዳችሁ እየረዳችሁ ላላችሁ ለሁላችሁ በጣም ነው የማመሰግነው። እግዚአብሔር አክብርልኝ ልላችሁ እወዳለሁኝ። ቢሆንም ገና ነው፣ በጣም ገና ነው። በጣም ብዙ ብዙ የፈረሱ ነገሮች አሉ። ስለዚህ አሁንም ቢሆን እነዛን መልሶ ለመገንባት እግዚአብሔር ብርታቱን ይስጠን፣ ያበርታን። በእርግጥ እኔ በአካል ማላቃችሁ አሁንም ደግሜ ደጋግሜ እለዋለሁኝ። በአካል እንኳን ማታቁኝ ማላቃችሁ አብራችሁኝ የቆማችሁ ለሀገሬ ሕዝብ ለሆስፒታል መታከሚያ የለውም እንደምታውቁት ኢትዮጵያ ብዙ ብዙ የሆኑ ነገሮች አሉ። ስለዚህ እነዛን ለማስተካከል support እያደረጋችሁ ያላችሁ ለኢትዮጵያ የቆማችሁ ልጆች ሁላችሁም እግዚአብሔር ብድሩን ይክፈላችሁ። ምንም ልላችሁ አልችልም። እግዚአብሔር ብድሩን ይክፈላችሁ። አሁንም ቢሆን በእርግጥ ሲመጣብን ሲደርስብን ነው። ቢሆንም ግን የማንም ቤት እንደሚያንኳኳ አይታወቅምና የቻለውን አንዳንድ ጊዜ ትንሽ ነው፣ 10 ፓውንድ፣ 20 ፓውንድ፣ 30 ፓውንድ፣ የኔ 50 ፓውንድ ምን ይሰራል ምናምን ብለን እናስባል። አንድ 1 ፓውንድ፣ $1 እንኳ በጣም አስተዋጽኦ አላትና የቻልነውን እናድርግ። የቻልነውን ስል ደግሞ ሁሉም ሰው መቼም እዛ አካባቢ ቤተሰብ ያለው ትሰሙታላችሁ፣ ያለውን ነገር አሁን ያለውን ነገር ትሰሙታላችሁ። ስለዚህ ምን ያክል ምን ያክል እንደሚያም ታውቁታላችሁና እያንዳንዱ ጎረቤቱን እንኳን መርዳት ማለት በቃ ትልቅ ነገር ነውና በቻልነው መጠን እንደዛ እናድርግ። እግዚአብሔር ይርዳን። በእውነት አንዳንድ ጊዜ የሆነ ነገር ሲወሰድብኝ የበለጠ አድርጎ የሚሰጠኝ ነው የሚመስለኝ ማለት ነው። ደግሞ አውቀዋለሁኝ አምላኬን፣ የሆነች ነገር እንኳ ከተወሰደብኝ የበለጠ እጥፍ አድርጎ የሚሰጥ ጌታ ነው ያለኝ። እኔ በእውነት አምነዋለሁኝ እና የተሻለ ነገር እንዲሆን አስቦ ነው ይሄ ሁሉ ነገር mess የሆነው። አሁንም ቢሆን አብረን ነገሮች እናስተካክለዋለን ብዬ አስባለሁኝ። Of course እናስተካክለዋለን አምናለሁኝ። ምንም ማልቀስ፣ መደናገጥ፣ መሰበር አያስፈልግም። ተጠናክሮ ያለውን ነገር የቻልነውን support ማድረግ that's it በቃ ወይ ምናምን በማለት ሳይሆን በዛ ነው የምናስተካክለው። ገንዘባችንን በባንክ መላክ እንደዛ እያደረግን support ማድረግ ባለብን ነገሮች ሁሉ support እናድርግ። Of course ብዙዎቻችሁ message አድርጋችሁልኛል፣ በምን መልኩ መርዳት እንዳለባችሁ contact አድርጋችሁኛል። ስለ ሁላችሁም አሁንም ደግሜ ደጋግሜ እግዚአብሔር ያክብራችሁ። ብድር ለድሃ የሰጠ ለእግዜር አበደረ ይባላል። እናቴ እንደዛ ትተርት ነበርና ያው መልሶ መላልሶ ይከፍለናል እና እግዜሩ ከእግዜሩ እንጠብቀዋለን። ቢሆንም በየትኛውም አካባቢ እኔ በእውነት አሁንም ደግሜ ደጋግሜ የምለው እኔ የእኔ አካባቢ ይሄ የሰፈሮቼ ልጆች፣ ቤተሰቦቼ፣ ጓደኞቼ ስለተፈናቀሉ ሳይሆን በምንም ሁኔታ ከቤታቸው ለቀው የወጡ እግዚአብሔር አምላክ በሰላም ወደ ቤታቸው እንዲመልሳቸው፣ በምንም ሁኔታ እነማንም ይሁኑ በሰላም ወደ ቤታቸው እንዲመልሳቸው፣ ሰላምን እንዲያወርድ በቃ wish አድርጋለሁኝ። እና ዛሬ እንደምትመለከቱት Christmas አሁን ስለ ውስጤ እያወራሁኝ Christmas decor በእርግጥ እያያችሁት ነው ከልጆቼ ጋር ያስተካከልን። Christmas ሊጠጋ ሰሞን ደግሞ ብዙ ነገሮች ስለሚቀንሱ በተለይ ለእኛ ገና አንዳንድ ነገሮችን አሁን ከ Christmas ለእነሱ በዓል መጠጊያ የሚሆነውን የ Christmas አዘገጃጅቻለሁኝ። ያዘጋጀሁትን ይሄንን ይመስላል። ነገር ግን የእነሱ Christmas ሲያልቅ ወደ እኛ ገናው ሲሄድ በደንብ sale ይወጣልና ብዙ ነገሮችን pick አደርጋለሁ ብዬ አስባለሁኝ። Christmas እኔ እንደኔ ማስበው ልክ የሆነ ቤቴን ለማሳመር decor ለማድረግ መስታወት እንደ መስቀል ይሄ የለም አበባ እንደ መግዛት እንደዛ ነው ማስበው። እውነት ለመናገር ከጉዳዩ ከ Christmas ኡ background ጋር ምንም አመጣጡ ምናምን ጋር ምንም የሚያገናኘኝ ነገር የለም። የምታከብሩ ያው ስትኖሩ በሰው ሀገር ስትኖሩ የዛን ሰው ባህል የኔን ባህል እንዲያውቁ wish እንደማድርገው ሁሉ የእነሱንም ልክ ማምለክ ነገር ሳይሆን I don't know እንዴት አድርጌ እንትን ለማብራራት እንደምችል ባላቅም፣ ነገር ግን አብረን እስከኖርን ድረስ የእነሱንም ባህል አከብራለሁኝ። ማክበር ማለት ማመን አይደለም ለእኔ ማለት ነው። እንደኔ ግን ልክ ቤቴን እንደማሳመር እንደዛ እጠቀምበታለሁ እና I really enjoy፣ በእውነት enjoy ለማድረገው ይሄንን የእነሱን season እና እንደዛ አድርጋለሁ ማለት ነው። እንደነገርኳችሁ በዚህ መልኩ ትንሽ ትንሽ አስተካክለነዋል ከልጆቼ ጋር። እስኪ ለእኛ ገና ደግሞ ምን እንደሚመስል እስኪ እናየዋለን። ይሄንን ይመስላል የዛሬው ቪዲዮዬ። በቀጣይ ቢያንስ በሳምንት አንድ ቀን ቪዲዮ ለመስራት እሞክራለሁኝ። Guys፣ በእውነት በዚህ ጊዜ ነው YouTube መስራቴን በጣም ያመሰገንኩበት። ብዙ ሰው አወቅኩበት፣ ብዙ ሰው support አደረገኝ። መድረስ ያለባቸው ሰዎች ጋር ደረስን፣ ተረዳዳን። ስለዚህ በ YouTube ብታውቁኝ ነው ይሄንን ሁሉ እንደዚህ suffer ያደረጋችሁልኝና በጣም I'm so blessed። በእውነት በጣም ጥሩ ጥሩ ሰዎች አውቄበታለሁ ከ YouTube እና thank you so much። በቃ ስለ ሁሉም ነገር በጣም ነው የማመሰግነው። ለአካባቢያችን ስለረዳችሁ፣ ለኢትዮጵያ ስለረዳችሁ፣ ስላገዛችሁ ከልብ አመሰግናለሁ። ብርክ በሉልኝ፣ ተባረኩልኝ። በወጣ ይተካ። አሁንም ደግሞ የቻልነውን support እናድርግላችኋለሁኝ። ያው ከልጆቼ ጋር ያደረግኩትን የ Christmas ቪዲዮ እስኪ እያያችሁት ሀሳቡንም የሰማችሁ ያው በደንብ ደግሞ Christmas ኡን የእኛን የጌታችን የመድኃኒታችንን ልደት በደንብ ደግሞ እናከብራለን። ለዚያ ያብቃን፣ ለዚያ አድርሰን። በዚህ ሁሉ ሁኔታ ውስጥ ሁሉ ግን ምን እንደተረዳው ታውቃላችሁ? We don't know፣ ስለ ነገ ምንም የምናውቀው ነገር የለም እና እናቴ በተከታታይ እየደወለችልኝ ነበረ። ያኔ busy ምናምን ነበርኩኝና ልመልስላት አልቻልኩም። በኢሞ እየደወለችልኝ ነበር። ለካ ያኔ ሊዘጋ ሰዓት አካባቢ ነበርና I'm just like በቃ ውይ ነው ያልኩት። በቃ ምን ልበላችሁ፣ ያ ጊዜ ምን እንዴት ብዬ ላስረዳችሁ እና ስለ ነገ አይደለም ከዚህ ደቂቃ በኋላ ስለ ሁሉም ነገር የምናውቀው ነገር የለንም። ስለዚህ ላለን ጊዜ ላለን ቀን በፍቅር እንጠቀምበት።
አይደለም ለመጣላት፣ አይደለም ለመቀየም፣ አይደለም ደስተኛ ሆኖ ላለመኖር፣ ለክፋት አይደለም ለደስታ ለራሱ ለብዙ ደስታ ሰዓት የለንም። We don't have time፣ በእውነት ነው የምላችሁ። ስለዚህ just በቃ እንዋደድ። Positive መሆን ክፍያ የሚያስፈልገው አይመስለኝም። ቢያስፈልገው ለራሱ I wish ከፍዬ ለራሱ ያንን ነገር ብወስደውና እንደዛ ለማድረግ እንሞክር። ተባረኩ፣ ብርክ በሉ። ከልጆቼ ጋር ይህን ጊዜ አብራችሁ ስለነበራችሁ ፈጣሪ አክብራችሁ በጣም ነው የማመሰግናችሁ። በሌላ ቪዲዮ እስክንገናኝ ደግሞ we gonna miss you, hopefully እንመጣለን ብለን እናስባለን እንደ እግዚአብሔር ፈቃድ። መልካም ቀን ይሁንላችሁ። ሰላም ሁኑ። Bye bye። ያው ቪዲዮን እስኪጨርስ ማየት ትችላላችሁ።